መንፈሳዊ አገልግሎትም ሆነ መንፈሳዊ ሕይወት የጀመረው እዚች የቆምኩባት ቦታ ላይ ነው። እንዴት እንደሆነ አስረዳችኋለሁ። High school በምማርበት ጊዜ ላይ በጣም ጭንቀትና ይሄ ተስፋ መቁረጥ ነበረብኝ። ይሄ ነው የማልላችሁ ተስፋ መቁረጥ ነበረብኝ። ሶላችን ምን ተሰማህ? የመጀመሪያ በጋሪ ለመጀመሪያ ጊዜ ነው እየሄደ ያለው። የሚገርማችሁ ግን በሳምንቱ ይመስለኛል የውጭው process እየተሳካ እንደሆነ፣ ተስፋ እንዳለው፣ የተጠየቁትን ነገር እንዳስገቡ ነገሩኝ ማለት ነው ቤተሰብ። ዛሬ የምገኝባት ቤተክርስቲያን የእናታችን የቅድስት ልደታ ማርያም ቤተክርስቲያን ነው።
ኢየሱስ ክርስቶስ።
ሶላችን ምን ተሰማህ?
የመጀመሪያ
በጋሪ ለመጀመሪያ ጊዜ ነው እየሄደ ያለው። እየሄድን ያለነው ወደ ልደታ ማርያም ነው። ልደታ ማርያም ቤተክርስቲያን እያሰራናት ያለችው ቤተክርስቲያን ነች። ያለችበትን ሁኔታ
አንድ ሰዓት የመኪና ጉዞ በኋላ።
የመኪናውን አልተቀረጸም፣ ግን አሁን ያለነው ሆለታ ከተማ ነው። ከሆለታ ከተማ በኋላ የኮንዶሚኒየም ባጃጅ ይዛችሁ ኮንዶሚኒየም መጨረሻ ላይ ከወረዳችሁ በኋላ በፈረስ ወይም ደግሞ በጋሪ ወይም ደግሞ በባጃጅ እስከ ቤተ ክርስቲያኗ ድረስ የ5 ደቂቃ መንገድ ቢሆን ነው። አሁን እየደረስን ያለው ነገር እናሳያቸዋለን። የምትለው ነገር ካለ?
ያው መኪና ውስጥ ወሬ ይዘን መቅረጽ ረሳንና እዛ ሄደን ደግሞ ያለውን ነገር አይተን
እናሳያቸዋለን። ምትለዋለህ አለጋት ምትለዋለህ።
ሰላም በላችሁ።
እሺ፣ እናመሰግናለን። እየሄድን ያለነው ጋሪ ሰላም እሺ ተመልካቾቻችን፣ ዛሬ ያለነው የእናታችን የቅድስት ልደታ ቤተክርስቲያን ነው። ደርሰናል። ከ5 ከ10 ደቂቃ በኋላ ደርሰናል። ወደ ውስጥ ደግሞ ገብተን ያለነውን ነገር ከአስተዳዳሪውም ጋር ያለውን ነገር እንነጋገራለን። ለእናንተም ደግሞ ያለውን ነገር እናሳውቃለን። አብራችሁ ቆዩ።
ዋናው የማህበሩ ዓላማ እዛ ያ ነው። እና ትምህርቶች በተቻለን አቅም እኔ ሮብ ሮብ እገባለሁ፣ እሱ አርብ አርብ፣ ሌሎች መምህራኖችም እሁድና ማክሰኞ ፕሮግራም የነበራቸው ነበሩ። አሁንም አሉ፣ ግን የኑሮ ሁኔታ አልተመቻቸላቸው እና gap አለ በጣም አይገቡ። ስለዚህ ምዕመኑ እንዳይበተን አንድ ቀን እሱ አንድ ቀን እኔ እያልን አለ ምዕመኑ ማለት ነው። ከዛ ውጭ ግን ያው ጸሎቱን ደግሞ የሚያስኬዱ ደግሞ admin ኦች አሉ፣ ማህበሩ ላይ እህቶች አሉ፣ በጣም ጠንካራ ጠንካራ እህቶች አሉ። የጸሎት ተራ የሚያስይዙ፣ ምዕመኑን የሚያስተባብሩ፣ እንዳይበተን የሚያደርጉ ማለት ነው። እና በአባልነት ማህበሩ ላይ ወደ 16 ሺህ ምናምን ሰው አለ። ግን ትምህርቱን ወይ አገልግሎቱን ለመገልገል የሚመጣ ሰው በጣም በዛ ከተባለ 150፣ አንዳንዴ ስንበረታ 200 ድረስ ይደርሳል። 180 200 ድረስ ይገባል። እና እነዛ ላይ record የተደረጉት ትምህርቶች ምናምን ደግሞ በሱ ዩቲዩብ ወይ በእኔ ዩቲዩብ እንደሚመቸን፣ እኔ ካስተማርኩኝ በእኔ ዩቲዩብ፣ እሱ ካስተማረ በሱ ዩቲዩብ record እያደረግን ዩቲዩብ ላይ እንለቃለን ማለት ነው። እና እግዚአብሔር ይመስገን ምዕመኑ በጣም ብርቱ ነው፣ ከኛ የበለጠ ማለት ነው። እኛ በጣም እንትን የአንድ ቀን የአንድ ሰዓት ክርስቲያን ነን በሳምንት፣ ምክንያቱም ለዛች ሰዓት ለማስተማር ነው የምንገባው። እነሱ ግን አሉ፣ ሁሌም ስንገባ ጸሎት ላይ ናቸው፣ ሁሌም ስንገባ ጸሎት ላይ ናቸው አሉ። ምክንያቱም ከኛ የበለጠ እነሱ በጣም እየተጠቀሙበት ስለሆነ ማለት ነው። እዚህ ጋር አሁን ዝም ብሎ 1 ብር 2 ብር እየለመኑ የሆነ የሆነ ነገር ለአንድ ቤተክርስቲያን ከመስጠት ከመለገስ ይልቅ በቋሚነት የበፊት የማህበራችን ስም ገጠመኝ ነበር የሚባለው፣ ገጠመኝ መንፈሳዊ ማህበር ነበር የሚባለው። በአሁኑ ደግሞ ተግባራዊ ክርስትና ብለን ቀይረነዋል። እና ሁሉም ሰው የሚሰግድበት፣ የሚጸልይበት፣ አስራት የሚያወጣበት ስለሆነ ይሄ ተግባራዊ ክርስትና ነው በሚል ተግባራዊ ክርስትና ብለን ቀይረነዋል ማለት ነው። ስለዚህ ተግባራዊ ክርስትና ከተባለ አይቀር ደግሞ በማህበሩ ስም ደግሞ አንድ ተግባር ብንሰራ።
ሆኖም ግን ይህን ቦታ ስመርጠው ከምን አንጻር ነው? ሌላ ቦታ የማናውቀው ቦታ ላይ እንደ ራስ ሆኖ አሰርቶ ለምናስገባው ገንዘብ ደረሰኝ ቆርጦ የምናዘውን ትዕዛዝ ተቀብሎ እንደኛ ፍላጎት ለእኛ ተጨንቆ የሚሰራልን ሰው አለ ብዬ አላስብም። ስለዚህ የሆነ የምናውቀው ቦታ የምናውቀው ሰው ሄዶ የሚከታተልበት ታማኝ የሆነ ሰበካ ጉባኤ የመጽሐፍ ሰሪ ኮሚቴ ያለበት በቃ የተዋቀረ የተደራጀ ቦታ ነው ስፈልግ የነበረው እንጂ ብዙ ሰው ብዙ ቦታ ይላል እና በቃ ይሄንን ቦታ ከዛም angle ነው የመረጥኩት። በነገራችን ላይ ብዙዎቻችሁ ዮሴፍ መንፈሳዊ ሕይወትህ እንዴት ነው? ከምን ጀመረ? ምን ላይ ነው ያለኸው ብላችሁ ጠይቁኛላችሁ። ዛሬ ለዛ መልስ ልሰጣችሁ ነው የመጣሁት። የኔ መንፈሳዊ አገልግሎትም ሆነ መንፈሳዊ ሕይወት የጀመረው እዚች የቆምኩባት ቦታ ላይ ነው። እንዴት እንደሆነ አስረዳችኋለሁኝ። እንዴት እንደተጀመረም ከነበርኩበት ከዓለማዊ ሕይወት ወይም ደግሞ ከስጋዊ ስራ የወጣሁበትንና እግዚአብሔርን ወደ ማገልገል፣ ቤተክርስቲያንን ወደ ማገልገል፣ በቻልኩትም ደግሞ ለነፍሴ ወደ መኖር የወጣሁበትን መንገድ በግልጽ አሳያችኋለሁ። ዛሬ የምገኝባት ቤተክርስቲያን የእናታችን የቅድስት ልደታ ማርያም ቤተክርስቲያን ነው። ይህ ቤተክርስቲያን የሚገኘው ከሆለታ ከተማ፣ ከአዲስ አበባ የምትመጡ አዲስ አበባ አውቶቡስ ተራ ታክሲ ትይዛላችሁ። ከአውቶቡስ ተራ የሆለታ ታክሲ ትይዛላችሁ። የአንድ ሰዓት መንገድ ነው። ከዛ በኋላ ሆለታ 44 ላይ ከወረዳችሁ በኋላ የኮንዶሚኒየም ባጃጅ ይዛችሁ እስከ ኮንዶሚኒየም መጨረሻ ድረስ ከመጣችሁ በኋላ በዛ ባጃጅ ከወረዳችሁ በኋላ ወደ ልደታ ቤተክርስቲያን ስትሉ ባጃጅም ጋሪም መኪናም ይዟችሁ ይመጣል ማለት ነውና ቦታው በጣም ቅርብ ቦታ ነው። እዚህ ቦታ ላይ እንዴት እንደተገኘው ለመጀመሪያ ጊዜና እናታችን ቅድስት ልደታ ማርያምም ደግሞ ያደረገችልኝን ነገር ደግሞ ሰፋ አድርጌ አስረዳችኋለሁ ማለት ነው። እየተንቀሳቀስን ቤተክርስቲያኑን እየጎበኘን እየተሽከረከርን ያለበትን ሁኔታ፣ በፊት የነበረበትንና ለእኔም የተደረገልኝ ነገር ምን እንደሆነ ላስረዳችሁ፣ አብራችሁን ተከተሉኝ። እንግዲህ እቺ የምትመለከቷት ቤተክርስቲያን የእናታችን የቅድስት ልደታ ማርያም ቤተክርስቲያን ነች። ወደዚህ ቦታ የመጣሁበት አጋጣሚ በአንድ ጓደኛዬ ምክንያት ነው። ከዛ በፊት ቤተክርስቲያን አገልግዬም አላቅም። ከማገልገል ብቻ ሳይሆን ቅዳሴም እንኳን ሂድ ስባል የምሰጠው ምክንያት በጣም የሚያስቅ ምክንያት ነበረ። እኔ ግዕዝ አይገባኝም፣ ምን ይሰራልኛል፣ እዛ ሄጄ ማዛጋት ነው ምናምን አይነት የዓለማዊ እንትኖችን ነበር የምሰጥ የነበረ ምክንያቶችን። እና ጓደኞቼም ያበረታቱኛል። ዮሴፍ እኮ ግልጽ ነው፣ በጣም ይገርማል ይሉኝ ነበር። እና እቺ ደግሞ ለስንፍና ማበረታቻ ሆና ከቤተ ክርስቲያን እርቅ ነበር ማለት ነው። ሆኖም ግን 2012 ላይ ይመስለኛል አንድ 11ኛ ክፍል እያለሁ ነው ወደዚች ቦታ የመጣሁት high school ለመማር ማለት ነው። High school በምማርበት ጊዜ ላይ በጣም ጭንቀትና ይሄ ተስፋ መቁረጥ ነበረብኝ። ይሄ ነው የማልላችሁ ተስፋ መቁረጥ ነበረብኝ። ተስፋ መቁረጤ በምን ላይ ነው? ወደ ውጭ የመውጣት process ከተጀመረ 12 ዓመት ሆነው። 2000 ላይ የተጀመረ process ነበረ ወደ ውጭ የመውጣት እና እሱን ተስፋ አድርጌ በጣም ብዙ ተስፋ አድርጌ ብዙ ነገሮችን አስቤ ነበረ። ልጅ እንደመሆኔ ብዙ አውርቻለሁ። ጓደኞቼ፣ ቤተሰቦቼ ውጭ እንዳሉ ያውቃሉ እና የኔ አለመሄድ በጣም ሞራሌን ጎድቶት ነበረና 2012 ላይ በተለይ በጣም በጣም ተስፋ ቆርጬ የነበረበት ጊዜ ነበረ። በትምህርት ቤት አስተማሪዎች ራሱ ጉብዝናዬን ያዩና አንተ ጎበዝ እኮ ነህ፣ 10ኛ ክፍል four አምጥተህ ነው ያለፍከው፣ ምንድነው 11ኛ ክፍል ላይ እንደዚህ ተስፋ ያስቆረጠህ? ለምን በስርዓት አትማርም ሲሉኝ አይ ምን ይሰራል ተምሬ የት ልደርስ ነው እል ነበረ። ገንዘብ እንኳን ካገኘሁኝ አንድ ቀን አላሳድርም አጠፋ ነበረ። ምክንያቱም ምንም ተስፋ ስለማይታየኝ። አንድ ጓደኛዬ ግን የጥምቀት ቀን ለምንድን ነው ቤተክርስቲያንን ማናገለግለው፣ ምንጣፍ ለምን አናነጥፍም ሲለኝ እኔ እንደዚህ ነገር አድርጌ አላውቅም እና እንዴት ማድረግ እችላለሁኝ አልኩት ማለት ነው። እና ያለኝ ነገር ምንድነው? 150 ብር ብቻ ነው ማምጣት ያለብህ። 150 ብር ይዘና ቲሸርት እናሰራ፣ ከዛ በኋላ ቤተክርስቲያንን እናገልግል አለኝ ማለት ነው። ለመጀመሪያ ጊዜ ገረመኝና እሺ አልኩት። እሺ ብዬው ታዲያ በቃ እችን መንገድ እንዳልጀምራት በጣም ሰይጣን በጣም ብዙ ፈትኖኛል። በጣም በብዙ በብዙ ፈትኖኛል። የመጀመሪያ 150 ብር ተቀብዬ አጠፋሁት። ያጠፋሁት በቁማር ነው፣ ፑል ተበላሁ። እቤት ደግሞ ሄጄ እናቴን 150 ብር ስጭኝ፣ አሁን ጓደኛዬ እንደዚህ እንደዚህ ብሎኛልና ቲሸርት ማሰራት አለብኝ ብዬ 150 ብሩን ተቀብዬ አሁንም አጠፋሁት ያንን ብር ማለት ነው። አጠፋሁት። ያጠፋሁት በተመሳሳይ መንገድ ነውና ሳስበው እየሆነ ያለው ነገር በጣም ከባድ ነው። ቤተክርስቲያን እንዳላገለግል፣ ወደ ቤተክርስቲያን እንዳልቀርብ ፈተና ሆነብኝ ማለት ነው። እንግዲህ እግዚአብሔር ሊባርከኝ ይህንን ፕሮግራም የጥምቀቱን ፕሮግራም አዘጋጅቶ ና ወደ ቤቴ ሲለኝ እኔ ግን እቺን ብር ማግኘት ከብዶኝ በጣም ተቸግሬ ነበር ማለት ነው። ታዲያ በሆነ ምክንያት፣ ምክንያቱም በማላውቀው ምክንያት ሌላ 150 ብር ተቀብዬ ለቲሸርት ሳላጠፋው ሰጠሁት ለልጁ ማለት ነው። ከዛ በኋላ የጥምቀት ቀን ነው፣ ጓደኛዬ ይዞኝ መጣ ወደዚህ ቦታ ላይ። እኔ ሰፈሬ ያው ገብርኤል አካባቢ ነው፣ ወይም ደግሞ ከዚህ ቦታ ይርቃል። ገብርኤል ቤተክርስቲያን ተሰርቶ ያለቀና ብዙ ምዕመናን ስላለው ድምቅ ያለ ቦታ ነው። የሰፈር ጓደኞቼ ማገልገል የሚፈልጉትም ምንጣፍ ማንጠፍ የሚፈልጉትም ቲሸርት አሰርተውም በጋራ መታየት የሚፈልጉት ድምቅ ያለ ቦታ ላይ ነው እንጂ እንደዚህ አይነት ቦታ ላይ አልነበረም። ታዲያ እዚህ ቦታ ላይ ስንመጣ ካህናት የሉም፣ አገልጋይ የለም፣ አካባቢው በመናፍቃን የተከበበ ነውና በጣም የሚጨንቅ ቦታ ነበረ። እኔ ያሰብኩት እንደ ሌሎቹ ቤተክርስቲያኖች አገልጋይ ያለበት፣ ምዕመን ያለበት፣ ታቦት ስናጅብ ብዙ ምዕመን እየጠበቅኩ ነበረ። በጊዜው የምታዩት ይሄ ቤተክርስቲያን አልታጠረም ሁሉ እና በጣም ነው የገረመኝ የነበረ። በጣም ገረመኝ። ምንድን ነው ምዕመኑ የታለ አልኩኝ ማለት ነው። እና ቆመን ተወያየን እና ቆመን ተወያየን እንደ ሰንበት ትምህርት ቤት አገልጋዮች ተወያየንና ምንድን ነው የምናደርገው ስንባባል አንተ እንዲህ ምንጣፍ ትይዛለህ፣ አንተ እንዲህ ምንጣፍ ትይዛለህ ተባባልን። የሚገርማችሁ ቤተክርስቲያኗ የነበራት ምንጣፍ ታቦት ለማውጣት ሶስት ምንጣፍ ይመስለኛል። እንደውም ካሜራማናችን ያሳያቸዋል። እዚህ ጋር አሉ ምንጣፎቹ፣ ሶስት ምንጣፎች ናቸው የነበሩት እና ታቦቱ መሬት እንዳይረግጥ ቶሎ ብለን ምንጣፉን ተሸክመን መሮጥ አለብንና የመጠቅለያ ጊዜ እንኳን አልነበረንም በሰዓቱ። ስለዚህ ምንጣፉን ሳንጠቀልል ጎንና ጎን ይዘን፣ ያውም አስተባባሪዎች ትንሽ ነን፣ ይዘን ነበረ እንሮጥ የነበረውና መጥቼ ታቦቱ ሲወጣ ስመለከት ምእመን የለም። እንዴ ምንድነው የቤተ ክርስቲያን ምእመን የለውም፣ አገልጋይ የለውም፣ ከእንደገና ምንጣፍ የለውም፣ መገልገያ የለውም። እና በጣም ገረመኝ። አይ በቃ እግዚአብሔር ለምክንያት ነው እዚህ ቦታ ያመጣኝ አልኩ ማለት ነው። እንዳልኳችሁ ከዛ በፊት የነበረኝ መንፈሳዊ ሕይወት ዜሮ ነው። እንዲሁም ከዜሮም ያነሰ ነው። ምንም አይነት ፈሪሃ እግዚአብሔር የሚባል ነገር የለም፣ አገልግሎት የሚባል ነገር የለም። እና የዛ ቀን እንግዲህ እኔ እንደ ወጣት፣ እንደ high school ተማሪ፣ ራሱን እንደሚጠብቅ ተማሪ ዘንጬ ነው የመጣሁት። እንግዲህ ጥምቀት ምንጣፍ ልሸከም ማለት ነው። ዘንጬ ነው የመጣሁት። ነገር ግን ምንጣፍ መሸከም ስንጀምር አካባቢውን እየወጣን እናሳያቸዋለን። አዋራ ነው። አዋራነቱ ደግሞ ድቅቅ ያለ አፈር አለ አይደለ? ምንጣፍ አነጥፋችሁበት ምንጣፉን ስታነሱ አቧራውን ይዞት ነው የሚነሳውና ጠቅልለን ማንሳት ስለማንችል ጎንና ጎን ይዘን ስለምንሮጥ አቧራው እየቦነነ ሙሉ ፊታችንን ነው ሸፍኖት የነበረውና እንዳልነበርን ሆነን ነበረ። ያችን ታቦት ከቤተ ክርስቲያኑ አንስተን ወደ ታቦት ማደሪያው የወሰድንበት ማለት ነውና በዚህ አገልግሎት ላይ እጄ ተላልጧል። ምንጣፉ እንዲይዘን ነበረ የምንሄድ የነበረ እንዲህ እና እጄ ተላልጧል፣ ልብሴ ቆሽሿል፣ ራሴን የምጠብቀው ልጅ አፈር መስያለሁና ራሴን ታዘብኩት አየሁትና ከመቼ ጀምሮ ነው ዮሴፍ እንደዚህ አይነት ቦታ ላይ መገኘት የጀመረው ብዬ ለራሴ ገረመኝ እና የእግዚአብሔር ፈቃድ እንደሆነም ገባኝና ታቦት ማደሪያ አሳድረን ከዛ በኋላ ከታቦት ማደሪያ ደግሞ ይዘን መጣን። መንገዱ በጣም ረጅም ነው። እንግዲህ ይህንን ታቦት እቺን ታቦት ይዘን ስንወጣ ሌላ ታቦት ደግሞ ይመጣል ከሌላ ቦታ ከሌላ መንገድ ላይና ሁለቱ ተገናኝተው ነው መውረድ የነበረባቸው። ያም ቤተክርስቲያን አገልጋይ ስላልነበረው እቺን ታቦት መንገድ ላይ አቁመን እነዛን ደግሞ ልናግዝ ሩቅ መንገድ ተጉዘን እንደዚሁ ምንጣፍ ይዘን መጣንና ጫማችን እስኪያቃጥለን አቧራው እስኪሸፍነን ድረስ መከራ አይተን የዛችን ቀን አሳለፍን ማለት ነው። ከዛ በኋላ የሚገርማችሁ ተስፋ ቆርጫለሁ ብያችኋለሁ። እኔ የውጭ process ምን ላይ ደረሰ ብዬ ጠይቄ አላውቅም። ቤተሰቦች የሚያውቃሉ፣ ይገርማቸዋል። እንዴ እንዴት ነው አንድ ቀን እንኳን ምን ላይ ደረሰ ብሎ የማይጠይቀው ይሉኛል። እና የሚገርማችሁ ግን በሳምንቱ ይመስለኛል የውጭው process እየተሳካ እንደሆነ ተስፋ እንዳለው የተጠየቁትን ነገር እንዳስገቡ ነገሩኝ ማለት ነው። ቤተሰብ በጣም ገረመኝና እናታችን ቅድስት ልደታ ማርያም በእውነት እግዚአብሔር በሚያውቀው ለከንቱ ውዳሴ ሳይሆን እኔ እቺን ታቦት አውጥተን እስክናስገባ ድረስ ወይም ደግሞ ጥምቀት ተጀምሮ እስኪያልቅ ድረስ ያወጣሁትን energy፣ የደከምኩትን ድካም፣ የወጣሁትን የወረድኩትን ነገር ለሌላ ለምንም አድርጌው አላውቅም። እህት ወንድሞቼ፣ እግዚአብሔር በሚያውቀው ሙሉ ምንጣፍ ልንሸከም የወጣን ልጆች መንገድ ጠፍቶን ስንመለስ በጫካ በምን አድርገን ነው ወደ ከተማ እንኳን የገባ ነው። አናውቀውም ሰፈሩን እና በጣም ነበረ የገረመኝ። በተለይ ደግሞ የውጭ process ሲሳካልኝ ገረመኝና እናቴ ቅድስት ልደታ ማርያም ይህንን እንዳደረገችልኝ ሲገባኝ ለምንድን ነው እግዚአብሔር እንዲህ እየጠራኝ እየፈለገኝ ለምንድን ነው እኔም ርቀው በሚል ነው ከዛች መነሻ ነጥብ ተነስቼ መንፈሳዊ ሕይወቴን ማሳደግ የጀመርኩት ማለት ነው። እና የእኔ መንፈሳዊ ሕይወት መነሻው ይሄ ነው፣ እቺ ቦታ ነች ልላችሁ ፈልጌ ነው። የሚገርማችሁ አሁን ቪዲዮ እየቀረጽን ከቤተ ክርስቲያኑ ጎን church አለ እና ማይኩ የሚያሰማችሁ ከሆነ በጣም የሚረብሽ የፕሮቴስታንቶች ስብከት አለ። እንደምታዩት ያ እዛ ጋር የምትመለከቱት ከአጥሩ ጎን ያለው ህንፃ የፕሮቴስታንቶች አዳራሽ ነው። አንድ በዚህኛው አቅጣጫ አለ፣ በዚህኛውም አቅጣጫ ደግሞ አንድ አለ። ከቤተ ክርስቲያኑ ጎን የፕሮቴስታንቶች church አለ። አሳያችኋለሁኝ። እንዲሁም ደግሞ ስትወጡ መንገዱን በሙሉ የፕሮቴስታንቶች መኖሪያ ነው። ያኔ ምንጣፍ ተሸክመን ስንሄድ አይደለም የሚያግዘን ኦርቶዶክስ ማግኘት የሚሳለቅብን የሚያሽሟጥጥብን በሩን ከፍቶ ምንድን ነው የሚሰሩት ብሎ ተገርሞ የሚያየን የፕሮቴስታንት መዓት ነው የነበረውና በጊዜው ይከብድ ነበረ። እግዚአብሔር በሚያውቀው በጣም ይከብድ ነበረና በቃ አይ ልደታ ማርያምን ማገዝ አለብኝ በሚል ሀሳብ ነው እንግዲህ ለጓደኞቼ ለወዳጆቼ ይህንን ሀሳብ ሳነሳላቸው እቺ ቤተክርስቲያን መረዳት አለባት ወደሚለው ሀሳብ የመጣ ነው ማለት ነው። እንግዲህ እናታችን ቅድስት ልደታ ማርያም መጀመሪያ ከይሄ አሁን የምታዩት ይሄኛው ቤተ መቅደስ ከመሰራቱ በፊት የነበረችው እዚህ ከኔ ጀርባ የምታዩት basement ላይ ነበረ ተሰርታ የነበረችው፣ በቆርቆሮ ተሰርታ የነበረችው። የቀድሞ ምስል ስላለ እናስገባላችኋለን። እና እናንተ እህት ወንድሞቼ አስራታችሁን በምትልኩት እቺ ቤተክርስቲያን ትሰራ፣ መገንባት አለባት፣ ፕሮቴስታንቶች እንዲየፈነጩባት እስከ መቼ በሚል ሀሳብ ይህንን የቆርቆሮ መቅደስ አንስተን ይህንን የመሰለ ታቦት ማደሪያ መቅደስ አሰርተናል ማለት ነው። ሆኖም ግን የኛ ዋና ፕሮጀክታችን ምንድነው? ደና የሆነ ቦታውን የሚመጥን ዲዛይን ወጥቶለት በስርዓቱ ቤተ መቅደስ እንዲሰራ ነው። ይህንን ብትመለከቱት ይሄም still ለታቦቱ ማደሪያ ንፋስ እንዳይገባበት አይጥ እንዳያስቸግረው በሚል ተሰራ እንጂ የኛ ሐሳብና እቅድ ሰፊ ነው። ስለዚህ እህት ወንድሞቼ ተግባራዊ ክርስትና በሚል ማህበር ላይ የዛሬ አንድ ዓመት ከምናምን ባመጣነው ሐሳብ እኔና ወንድሜ ሰለሞን ለምንድን ነው አስራት በኩራታችንን በማውጣት አንድ ቤተክርስቲያን ከጅምሩ ሰርተን የማንጨርሰው ብለን ባመጣነው ሐሳብ ተስማምተው እህት ወንድሞቻችን ብዙዎች እየረዱ አስራት በኩራታቸውን እያወጡ ነው የሚገኙት። ሆኖም ግን ቤተክርስቲያን እንሰራለን ብለን አስበን ሰይጣንም ደግሞ አያርፍልንምና የኑሮው ጉዳይ በጣም ጨምሯል። የብሎኬት ሂሳብ በጣም ጨምሯል። በቃ ህንፃ ለመስራት ቤተክርስቲያንን ለማቆም በጣም ከባድ ነገር ሆኗልና አሁን እኛ ራሱ እየጨነቀን ያለው። በፊት ላይ እኔ እንደውም ምን ያህል ይበቃል ብዬ ሳስብ በጣም በትንሹ ነበር ማስበውና ነገር ግን ስንመለከተው የኑሮ ሁኔታ እስካሁን የሰበሰብናት ገንዘብ ምናልባት ጭቃ እንዳይሆንባቸው ብለን ኮብልስቶን እንኳን ብናስነጥፍላቸው የማይበቃና ትንሽ መሆኑን ተረድተናል። ለዛም ደግሞ መጀመሪያ ላይ ስንጀምር የነበረንን energy በመመለስ ቤተክርስቲያኗን ሰርተን ለመጨረስ ታጥቀን ተነስተን እዚሁ ቦታ ላይ ተገኝተን አስተዳዳሪውንም አውርተን ያለባትንም ፈተና እነሱም እየሄዱበት ያለውን ርቀት አሳይተውናል ማለት ነው። በእውነት የቤተ ክርስቲያን እግዚአብሔር ሲረዳው ጥሩ አስተዳዳሪና ጥሩ የህንፃ አሰሪ ኮሚቴም ሰበካ ጉባኤም አለው። እንግዲህ እንደምትመለከቱት እቺ ልደታ ማርያም ቤተክርስቲያን አልታጠረችም የነበረ በፊት ላይ፣ አሁን እንደዚህ ታጥራ ትገኛለች። ይሄ በእናንተ ብርታት በአገልጋዮቹም ጥንካሬ ነው እንደዚህ እየሆነ ያለው። እግዚአብሔር ከረዳን እኛ በእኛ በኩል ቤተ መቅደሷን ማቆም ከቻልን ካህናቱና አገልጋዮቹ አስተዳዳሪዎቹና ሰበካ ጉባኤው ህንፃ አሰሪ ኮሚቴ እቺን ቤተክርስቲያን ወደምትፈለግበት ደረጃ ለማድረስ ወገኖቼ 100% ታጥቀው የተነሱ ናቸው። ይህንን ከነሱም አንደበት ከፊታቸውም ከኢነርጂያቸውም ተረድቻለሁ፣ ውስጤም ደግሞ ይሰማኛልና በሚገርማችሁ ሁኔታ መገበሪያ አጣን ብለው እንኳን ወደ ልመና አይደለም የወጡት። እንደምታዩት ዳር ላይ ያለቻቸውን መሬት የምዕመናንን በሬ በመበደር አርሰው ስንዴ ዘርተው መገበሪያ እያደረጉ ነው ያሉት። ቤተክርስቲያኗ ገቢ የላትም በማለት ወጥተው አይደለም እየለመኑ ምዕመኑን እያስጨነቁ ያሉት። ንዋያተ ቅድሳት መሸጫ ብለው ከፍተው ቤተክርስቲያኗ ገቢ እንዲኖራት ካህናቱ ሳይሰላችሁ ደሞዛቸውን እንደው በስርዓቱ የሚጠይቁትን ያክል ወይም ደግሞ የሚያስፈልጋቸውን ያክል እንኳን ባይሆንም at least ግን ጾማቸውን እንዳያድሩ የሚያደርጋቸውን ገቢ ለማግኘት የሚያስችላቸውን ነገር ቤተክርስቲያኗ እያመቻቸች ነው የምትገኘውና በእውነት እግዚአብሔር በዚህ ቦታ ላይ እየሰራ ነው። እንዲሁም ደግሞ ልደታ ማርያም በፊት ላይ ጸበል አልነበራትም። አሁን ላይ ጸበልም ደግሞ አላት እና ምዕመናን በዚህ አካባቢ ያሉ ኦርቶዶክሳውያን ይሄ ነገር በመመስረቱ እጅግ በጣም ደስተኞች ናቸው። ጸበል መጥተው እየተጠመቁ፣ እሁድ ዕለት ቅዳሴ እያስቀደሱ፣ አገልግሎት በሚኖርበት ጊዜ የአእላፋት ዝማሬ እየተሳተፉ እችን ቤተክርስቲያን እያገዙ ነውና እኛ እንደ መንፈሳዊ ወጣትነት ቤተክርስቲያንን መርዳት አለብን በማለት እችን ቤተክርስቲያን እዚች ቦታ ላይ ደህና ቤተክርስቲያን ዲዛይን አውጥተን ገንዘብ አዋጥተን ማቴሪያሎችን አሟልተን ደህና ቤተክርስቲያን ሰርተን ታቦቱን ወደዛች ቤተ መቅደስ ለማስገባት ነው እንግዲህ እንቅስቃሴያችን። እግዚአብሔር ቢረዳን ልደታ ማርያም ፈቃዷ ቢሆን ይህንን ሐሳብ እንደምናሳካው እውን ነው። ምክንያቱም እኛ ጀምረናል፣ እግዚአብሔር ደግሞ ያስፈጽመናልና። አስራታችሁን መርዳት የምትፈልጉ፣ እናታችን ቅድስት ልደታ ማርያምን ማገዝ የምትፈልጉ፣ ከኛም ጎን መቆም የምትፈልጉ፣ እቺ ቤተክርስቲያን አልቃ አይታችሁ እናንተም ሱባኤ የምትይዙባት፣ እናታችን ቅድስት ልደታ ማርያም የምትማጸኑባት ቦታ እንድትሆን አስራተ በኩራታችሁን እንዲሁም ደግሞ ንዋያተ ቅድሳት መሸጫው ብትመለከቱት ጥቂት ጥቂት ጧፍ ነው ይዞ ያለውና ምናልባት በጧፍ በዘቢብ በሻማ መባችሁን አስገብታችሁ ቤተክርስቲያኗ በዚህም መንገድ እንድትረዳ ማድረግ የምትፈልጉ፣ ስለት ያለባችሁ እነዚህን ነገሮች ብታደርጉ እችን ቤተክርስቲያን ማገዝ ትችላላችሁ። እና የኔ መንፈሳዊ ሕይወት የጀመረባት ቦታ እንግዲህ የምትመለከቷት እቺ ቦታ ናት ማለት ነውና ከዚች ቦታ ተነስቼ ነው እግዚአብሔር ረድቶኝ ይሄ ነው ባይባልም በጸሎት በስግደት እየበረታን እንግዲህ ከኛ በታች ደግሞ ላልገባቸው ላልተረዱት መንፈሳዊ ሕይወትን ገና በጅማሮ ላይ ላሉ ጽናትን እንዲሆናቸው መንፈሳዊ ምክሮችን እየሰጠን እግዚአብሔር ረድቶን እስከ ስጋው ደግሞ ድረስ የደረስነው በዚች ቦታ ነው ማለት ነውና እግዚአብሔር እንግዲህ ሁላችንንም ጀማሪ ብቻ ሳይሆን ፈጻሚ የሚያደርገን፣ ጅማሬያችንን ደግሞ እንዲህ እንዳሳመረልን ደግሞ ፍጻሜያችንን የሚያሳምርልን፣ ከጠላት ዲያብሎስ ፈተና ይሰውረን፣ ከዘመኑ ፈተናም እንደዚሁ ይሰውረን። እንግዲህ ይህችን ቦታ እግዚአብሔር አግዞን እዚህ የምትመለከቱት ቦታ ላይ ዲዛይኑን ያሰብነውን ዲዛይን እናሰራለን ብለን ያሰብነውን ዲዛይን እናካትትላችኋለን። ምን ያህል ገንዘብ እንደሚፈጅ እንግዲህ ታውቁታላችሁ። ሁላችሁም እየኖራችሁ ነው፣ ቤት እየሰራችሁ ነውና ታውቁታላችሁና በቻላችሁት 5ም 10ም ብላችሁ ብታግዙን በጣም ደስ ይለናል። እንግዲህ ልመና ከባድ ቢሆንም ለቤተ ክርስቲያን ከሆነ ግን ወድቀንም ተንበርክከንም ተደፍተን ቢሆን እንለምናለንና እንድትተባበሩን በልደታ ማርያም ስም እንጠይቃለን ማለት ነው። ይሄ ነው እንግዲህ። ሌሎችም ጨምርላችሁ መንፈሳዊ ምክሮች ካሉ በዚህ ዩቲዩብ ቻናል ለቅላችኋለሁ። Subscribe ማድረጋችሁ እንዳትረሱ። እንዲሁም ደግሞ አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ።
መዓዛ ጣዕሙ ለተአምር